አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድ አቡ ጃፈር ቲክቶክ ተከታታዮች፣ እንደውም ውድ የእስላም እህት ወንድሞቻችን፣ በያላችሁበት የድንበር ዳርቻ የአላህ ሰላም፣ እዝነት፣ ቸርነት ይድረሳችሁ። አላህ ከክፉ ሁሉ ይጠብቃችሁ። ሀገራችንም ሰላም ያርጋት። ይሄንን ቪዲዮ መጀመሪያ ላይ እንዳያችሁት የትግራይ እህት ወንድሞቻችን ሰላማዊ ሰልፍ የወጡበት ቪዲዮ ነው። ሰላማዊ ሰልፍ ሊወጡ የቻሉበት ምክንያት የሂጃብ ምክንያት ነው። የሂጃብ ምክንያት ደግሞ ቀላል ነገር አይደለም። እንደ ቀላል የሚታይ ነገር አይደለም። እህቶቻችን ሂጃብ ላለማውለቅ ብሎ የ12ኛ ክፍል ሞድ እንትን ፎርም አልሞሉም፣ entrance ለመፈተን ማለት ነው። Sorry፣ ምክንያቱም ከትምህርቱ እምነታቸውን ነው ያስበለጡ። ትክክል ማድረግ ያለባቸው ነገር ነው። ነገር ግን የትግራይ ክልል ትምህርት ሚኒስቴር እኔ እንደ አንድ ሰው እይታ ከእስራኤል መሪ ጋር እንትን አላቸው ንግግር ማለት ይመካከራሉ ወይም ደግሞ አብሮ ነው የሚሰሩ መሰለኝ። ምክንያቱም እስራኤል የእስላም ጠል ነች። ስለዚህ ትግራይ ክልል የሚኖሩ ክርስቲያኖችን ደግሞ በዛ አይን ነው የማየው እኔ። ምክንያቱም even የትምህርት ሚኒስቴሩ እንደዚህ አይነት ድርጊቶችን እንኳን ሲፈጽም ሌሎች ክርስቲያን ነዋሪዎች፣ የክርስትና እምነት ተከታዮች ቄሶች ወጥቶ ይህን ነገር መናገር መቻል ነበረባቸው። ይህ ነገር ከሙስሊም ወገኖቻችን መቆም አለበት ብሎ መናገር ነበረባቸው። አለመናገራቸው፣ ምንም ነገር እንትን አለማለታቸው አብሮ እየሰሩ ነው ብዬ ነው የማምነው አንድ ሰው ማለት ነው። ሲቀጥል ኢትዮጵያ ውስጥ የሚኖሩ ሙስሊሞች እኛ እኮ እንደ ሁለተኛ ዜጋ እኮ ነው እየቆጠሩ ነው ያሉ። ሲቀጥል ደግሞ እኛ ሁለተኛ ዜጋዎች አይደለንም። ኢትዮጵያ ሀገራችን ነች። እምነታችንን ይዘን መኖር እንችላለን። ከዚህ ማንም አንድ እርምጃ ወደኋላ ሊመልስን የሚችል የለም። ለእምነታችንም ደግሞ እንሞታለን። ምክንያቱም ከእምነት በላይ ምንም ስለሌለ ማለት ነው። እና አሁንም በድጋሚ ልል የምፈልገው ፍትህ ለትግራይ እህቶቻችን፣ እንደውም ፍትህ ለወንድሞቻችን፣ ለትግራይ ወንድሞቻችን መቀበሪያ ላጡ፣ መስጊድ ቦታ ላጡ። የትግራይ ሙስሊሞች እኮ ብዙ በደል ነው እየደረሰባቸው ያለው። አንደኛ ሴት እህቶቻችን፣ የሙስሊም ሴት እህቶቻችን በሂጃብ ምክንያት ከትምህርት ገበታ ተባረዋል። ሁለተኛ መስጊድ ቦታ እያጡ ነው። የትግራይ ሙስሊሞች እንደ አጠቃላይ መስጊድ ቦታ፣ መስጊድ መስሪያ መስገጃ ቦታ ነው የተከለከሉት። ሁለተኛ። ሶስተኛ መቀበሪያ ቦታ፣ ተወልዶ ያደጉበት ሀገር ላይ መቀበሪያ ቦታ ማጣት ማለት ከዚህ የበለጠ በደል የለም። እና በድጋሚ አሁንም ፍትህ ለትግራይ ሙስሊም እህቶቻችንና ወንድሞቻችን፣ ለአባቶቻችን፣ ለእናቶቻችን ፍትህ። የትግራይ ሙስሊም ወንድሞቻችን በሂጃብ መማር መቻል አለባቸው። መስጊድ ቦታ ማግኘት አለባቸው። መስገጃ ቦታ ማለት ነው። ፈጣሪያቸውን የሚያመልኩበት ቦታ ማግኘት መቻል አለባቸው። በሶስተኛ መቀበሪያ ቦታ ማግኘት መቻል አለባቸው። እንዴት ነው መቃብር ቦታ የሚያጡት የሚከለከሉት? ስለዚህ ይህንን ነገር የፌዴራል መጅልስና የፌዴራል መሪ፣ ሀገራችን የሚያስተዳድረው መንግስት ይህንን ነገር ፍትህ ሊሰጠው ይገባል ባይ ነኝ እንዳንድ ሰው። ምክንያቱም እኔ የፈለግኩት ብሔር ቢሆን የትግራይ ሙስሊም እህቶቼና ወንድሞቼ ወንድሞቼ ናቸው፣ እህቶቼ ናቸው፣ እናቶቼ አባቶቼ ናቸው። ስለዚህ እምነታችንም የሚያዘን እኛ በብሔር እንድንከፋፈል፣ በጎሳ እንድንከፋፈል አያዘንም። እንደዚህ አይነት ድርጊት ከእንደዚህ አይነት ድርጊት ይከለክለናል እንጂ ማለት ነው። ስለዚህ ፍትህ ለትግራይ እህቶቻችንና ለትግራይ ወንድሞቻችን እንደውም ለትግራይ ሙስሊም ህዝቦች እላለሁ። ቪዲዮዬን share፣ duet፣ repost በማድረግ ብዙ ሰው ጋር አድርሱልኝ። ዝም አትበሉ። ምክንያቱም የትግራይ ሙስሊሞች ሲነኩ ያመኛል፣ ወንድሞቼ ስለሆኑ ማለት ነው። አይደለም እዚህ አንድ ኢትዮጵያ አንድ ሀገር ውስጥ ኖረን የትም ሀገር ቢሆኑ ሙስሊም ወንድሜ ሲነካ፣ ሙስሊም እህቴ ስትነካ አስችለኝም፣ ያመኛል። ትንሽ ነገሮቹ emotional ስለሚያደርጉ ነው emotional ሆኜ ያወራሁት። ለማንኛውም ያው አፉ በሉኝ። ቪዲዮን እንዳልኩ share፣ duet፣ repost በማድረግ ብዙ ሰው ጋር አድርሱልኝ እላችኋለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።